ረሱሉም የጠፋበት ልጅ እንዳገኘ እናት ወደዛ ወደ ውድ ገላቸው አስጠግተው እቅፍ አደረጉትና ናፍቆታቸው እንዲወጣላቸው ደጋግመው ሳሙት። ገና ከጅምሩ ቢላል የረሱሉን ልብ መማረክ መቻሉ ከአላህ ዘንድ ያለውን ቦታና ከእናንተ ውስጥ ይበልጥ አላህ ዘንድ ተወዳጅ የሆነው ይበልጥ አላህን ፈሪው የሚለውም ይበልጥ በተግባር ያስመሰከረ ነበር። የቢላል የህይወት ታሪክ የሰው ልጆችን እኩልነት ተምሳሌት ነበር። አንዴ አቡዘር ቢላልን ኢብኑ ሶዳ አንተ የጥቁር ልጅ፣ አንተ የጥቁር ልጅ ብሎ ባርነቱን ሊያንቋሽሸው ፈለገ። ቢላል በዚህ ጊዜ ቅር ተሰኘ። እስላማዊ አስተሳሰብ ባለመሆኑ ረሱሉ ጋር ዜናው ደርሶ እርምት ሊደረግለት እንደሚገባም አመነ። ቢላልም ወላሂ የተናገርከውን ለሀቢቢ ለረሱል እናገራለሁ አለ። ለረሱሉም የሆነውን ነገር ነገራቸው። ነቢዩም በጣም ተቆጡ ሰለላሁ ዐለይሂ ወሰለም። ፊታቸውም ቀላ። አቡዘርን ጠርተው ወላሂ ከቁጣቸውም የተነሳ ሰላም ይበሉኝ አይበሉኝ አላውቅም አለ። እንደገባም ኢነከ ማ ፊከ ጃሂልያ፣ አንተ የጃሂልያ ቅሪት ያለበት ሰው ነህ። ለምን? ሰዎችን የሚመዝንበት ሚዛን ስለተሳሳተ፣ ንግግሩ ሰዎች የሚለያዩበት በተቅዋቸው መሆኑን ከሚገልጸው እስላማዊ አስተምህሮት ጋር ስለሚጋጭ ጃሂልያ በሰሃቦች ውስጥ በጣም የተጠላ ነው። ከባድ ስህተት ስለሆነና እርምት ሊደረግለት ስለሚገባ ረሱሉ ሰለላሁ ዐለይሂ ወሰለም ይህን ከባድ ቃል ለዚያ ታላቅ ሶሃባ ተጠቀሙት። በሰው ልጅ እኩልነት ተምሳሌት የሆነው ትውልድ የተገነባው እንዲህ በዚህ አይነት አስተምህሮ ነው። ትምህርቶቹ የዘረኝነት በሽታ ያለበት ሰው አሁንም ፍቱን መድኃኒት ሆነው ያገለግላሉ። ቢላል ከረሱሉ ጋር 23 ዓመት የፍቅር ዓመታትን ከቆዩ በኋላ ከዚያ ከጨለማ ሕይወት ያወጡት መምህሩና መካሪው የሆኑትና እጅግ የሚያፈቅራቸው ረሱሉ ወደ መረጡበት ተሸጋገሩ። ሰለላሁ ዐለይሂ ወሰለም። ቢላል በረሱሉ ሞት ልቡ ተነካ። 23 ዓመት አይደለም አንዲት ሰከንድ እንኳ አብሯቸው የቆየ በፍቅራቸው መያዙና መሳሳቱ አይቀሬ ነው። እስከ መጨረሻው አይደለም ለጥቂት ጊዜ ከረሱሉ መለየት በጣም ከባድ ነው። ታዲያ ቢላል እንዴት ይቻለው? ቢላል እቺን ዓለም እስከሚሰናበታት ትዝታውን የሚቀሰቅስበት አጋጣሚ በጣም ብዙ ናቸው። አጋጣሚዎቹ በተፈጠሩ ቁጥር እንደ አዲስ ቢላል ያነባ ነበር። በቢላልም ለቅሶ በአጠቃላይ ሶሃባዎችና ከተማው በሙሉ ሁሉ በእንባ ይራጭ ነበር። አንዴ አዛን ሊል ወደ ሚንበር ወጣ። ፊት ለፊት ወደ ረሱሉ ቀብር ተመለከተ። ዘወር ብሎ ወደ ምዕራቡ ተመለከተ። ኢማሙም የሉም፣ ረሱሉም የሉም፣ መምህሩም የሉም፣ ወዳጁም ፍቅሩም የሉም። እንዴት ችሎ አዛን ይበል? እንዴት ሀዘኑ በረታበት። ትዝታው ሰውነቱን ወረረው። እንደምንም ሰውነቱን አጽናንቶ እንደዚህ አለ። እንስቅስቅ ብሎ አለቀሰ። ለቅሶውን የሰሙ የመዲና ሴቶች በሙሉ አለቀሱ።
ስላለቀሰ። የመጀመሪያው የረሱሉ ሙአዚን ረሱሉን አስታውሶ አለቀሰ። ቢላል ለረጅም ጊዜ ተንሰቅስቆ አልቅሶ እመስጂዱ ተዘርሮ ወደቀ። ሙአዚኑ ሞቶ ረሱሉን የማግኘት ናፍቆት ተፈራረቀባቸው። ሀዘን ላይ ወድቆ ሶሃቦችን ተጠራርተው ቢላል ሆይ ምን ሆንክ አሉት። በፍጹም አዛን አልልም አለ። አቡበክር መጡና ያ ቢላል ምን ነካህ አሉት። ወላሂ በአላህ እምላለሁ ከረሱሉ በኋላ ለማንም አዛን አልልም አለ። ሰለላሁ ዐለይሂ ወሰለም። ከእንግዲህ ሌላ ሰው አዛን ይበልላችሁ አለ። ከዚያም ቢላልን ተሸክመው ወደ ቤት ወሰዱት። ቢላል አዛኑ ከረሱሉ ጋር ይጋጠምላቸው ነበር። አዛን ሲል ውስጡ በተከማቸው ትዝታ ሁሉ ይቀሰቀስበታል። በአዛኑ ናፍቆቱ ትዝታ ሁሉ መጥቶ ይጋፈጥበታል። በዑመር ረዲየላሁ አንሁ ዘመን ቤተ መቅደስን ሲከፍቱ ሶሃቦች ተገኝተው ነበር። ከነሱም ውስጥ አንዱም ቢላል ነበር። ዙሁር ሶላት ላይ ዑመር ኢብኑል ኸጣብ ቢላል በአላህ ይሁንብህ በአዛንህ የመጀመሪያውን የህይወት ዘመናችንን አስታውሰን አሉት። ሶሃቦችም የአሚርህን ትዕዛዝ ነው አዛን በል አሉት። ቢላል የአሚርህን ትዕዛዝ ፈጽም፣ ትዝታውንም ሊቀሰቅሱበት የፍቅሩን እሳት ሊለኩሱበት አዛን እንዲል አዘዙት። ከዚያ እንዲህ በማለት አለላቸው። ሁሉም ሰው ትዝታ አለው። የሶሃቦች ጣፋጭ ትዝታ ከረሱሉ ጋር ያሳለፉት ህይወት ነው። በቢላል አዛን ያኔውኑ ዘመን በጸኑ ህሊናቸው ያዳምጡት ነበር። በአይን ህሊናቸው ሊያዩት ጓጉተው አዛኑን ይጠባበቁ ነበር። ቢላልም የአሚሩን ትዝታ ለመፈጸም ተነሳ። እንዲህ በሚል ድምፅ ሁሉንም በትዝታ ባህር ውስጥ ዘፈቃቸው። እህንዬ ከቢላል ድምፅ በላይ የሚሰማው የዑመር ለቅሶ፣ እነዚያ ድል አድርገው የገቡት ጀግኖች ሁሉ ጡት እንደሚጠባ ሕፃን ልጅ እንስቅስቅ ብለው አለቀሱ። አዎ የተመኙት ይሄንኑ ነበር። የአላህ ትዝታው እንዴት ጥልቅና ከባድ ቢሆን ነው ያን ሁሉ ጀግና ደግሞ ያስለቀሰ? አጂብ ነው። ረሱሉ ሀቢብ ናቸው። ልባችን ሁሉ ልቦች ሁሉ የሚያሸንፉ ፍቅራቸው ልቦችን ሁሉ የሚያሸንፍ ፍቅር ነው ያላቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ኢንሻአላህ በድጋሚ እስከምንገናኝ ፊ አማኒላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።